ኢትዮጵያ የኤርትራ አምባሳደር ሰመረ ርዕሶም የሹመት ደብዳቤያቸውን ቅጂ ለውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ አቀረቡ። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የአምባሳደር ሰመረ ርዕሶም የሹመት ደብዳቤ ቅጂን የተቀበሉ ሲሆን በኢትዮጵያና በኤርትራ ሁለገብ ግንኙነት ዙሪያም ተወያይተዋል። ዶክተር ወርቅነህ በሁለቱ ሀገሮች መካከል የተጀመረው የሰላም ሂደት ተጠናክሮ መቀጠሉንና ግንኙነቱን ወደ ላቀ ደረጃ ለማሳደግ በሁለቱም ወገን ከፍተኛ ትኩረት ሰጥቶት እየተሰራ መሆኑን ጠቅሰዋል። አምባሳደር ሰመረ ርዕሶም በኢትዮጵያ ቆይታቸው ለዚህ መሳካት ከፍተኛ አስተዋጽኦ እንደሚኖራቸው እምነታቸውን ገልጸዋል። ዶክተር ወርቅነህ አክለውም በድንበር ንግድና የህዝብ ለህዝብ ትስስር በማጠናከር ረገድ ከፍተኛ ትኩረት ሰጥቶ መስራት እንደሚገባ አስገንዝበዋል። በኤርትራ ላይ የተጣለው ማዕቀብ እንዲነሳ የተደረገው ያለሰለሰ ጥረት ወደሚፈለገው አቅጣጫ እያመራ መሆኑን እንዳስደሰታቸውም ዶክተር ወርቅነህ ገልጸዋል። የኤርትራው አምባሳደር በበኩላቸው በቆይታቸው የሁለቱን ሀገሮች ሁለንተናዊ ግንኙነት ለማጠናከር እንደሚሰሩ መግለጻቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። የምስራቅ ኢትዮጵያ ህዝቦች ጠንካራ ግንኙነት እንዳላቸው ሁሉ ለሰላምና ልማታቸው መተባበር እንዳለባቸው የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያት ኢብራሂም አስገነዘቡ። አራት የምስራቅ ኢትዮጵያ ክልሎችና አንድ ከተማ አስተዳደርን ያሳተፈ የሰላም ኮንፈረንስ በድሬዳዋ እየተካሄደ ነው። ታጠቂዳው ዝርዝር አለው።
የምስራቁ የኢትዮጵያ ክፍል ከቅርብ ጊዜ ወዲህ የግጭት፣ የመፈናቀልና የስጋት ቀጠና ሆኖ ቆይቷል። በሐረማያ ዩኒቨርሲቲ የሰላምና የግጭት አፈታት ምሁሩ ፕሮፌሰር ጄይላን ወልይ ቀደም ሲል በምስራቁ የሀገሪቱ ክፍል የሚከሰቱ ችግሮች ፖለቲካዊ ይዘት ያልነበራቸው፣ በባህልና በወግ መፍትሄ የሚያገኙ መሆናቸውን ጠቅሰው ከቅርብ ጊዜ ወዲህ የሚከሰቱ ግጭቶች ግን መልካቸውን እንደቀየሩ ይናገራሉ።
Waggoota dabran 20 keessa
ባለፉት 20 ዓመታት ግጭቶች መልካቸውን ቀይረዋል። የፖለቲካና ኢኮኖሚያዊ ጥቅማቸውን ለማስጠበቅ የሚሹ ግለሰቦች የሚያነሱ ጥያቄዎችን ወደ ፖለቲካ በመቀየር በባህልና በወግ የሚፈቱ ችግሮች መፍትሄ እንዳያገኙ አድርገዋል።
ችግሩን በዘላቂነት ለመቅረፍ ህብረተሰቡ ለሰላሙ ዘብ መቆም አለበት፣ ተቋማት በነጻነት መንቀሳቀስ አለባቸው፣ ከሙስና የጸዳና በእውቀት የዳበረ ባለሙያ ሊኖራቸው ይገባልም ሲሉ ፕሮፌሰር ጄላን ተናግረዋል። በምስራቅ ኢትዮጵያ ያሉትን አበይት ችግሮች መቅረፍ በሚቻልበት ሁኔታ ላይ ያተኮረ የሰላም ኮንፈረንስ በድሬዳዋ ተካሂዷል። በሰላም ኮንፈረንሱ ላይ አምስቱ የምስራቅ ኢትዮጵያ ተጎራባች ክልሎች አፋር፣ ሀረሪ፣ ሶማሌ፣ ኦሮሚያና ከድሬዳዋ ከተማ አስተዳደር የተውጣጡ የሀገር ሽማግሌዎች፣ አባገዳዎች፣ ወጣቶችና አፈ ጉባኤዎች ተሳትፈዋል። የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ በዚህ ወቅት እንደተናገሩት ችግሩን በግልጽ ተነጋግሮ መፍትሄ ለማስቀመጥ የተዘጋጀ ኮንፈረንስ ነው። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም የምስራቁን የአገሪቱ ክፍል የልማት ኮሪደር ለማድረግ ይሰራል ብለዋል።
በጋራ ተወያይተን ሰላምና መረጋጋት በመፍጠር በዚህ የምስራቅ ኢትዮጵያ አምስት አጎራባች ክልሎች የሰላም ቀጠና ለማድረግ እስከ ህዝቡ የሚወርድ የህዝብ ለህዝብ ትስስር እንዲጠናከርና ስር እንዲሰድ ይሰራል።
የጋሞ አባቶችን ላብነት በመጥቀስ ሁሉም ለሰላሙ ሊንበረከክ እንደሚገባም ተናግረዋል።
ሰላም የቆማችሁ ናችሁና ሰላም ሰባኪ መሆናችሁ በህዝቡ ዘንድ የምትታወቁትና ልክ የጋሞ አባቶችና እናቶች ለሰላም ተንበርክከው ሰላምና መረጋጋት እንዳሰፈኑ ሁሉ እናንተም ለሰላም ተንበርከኩና ልጆቻችሁን ከስህተት ታደጓቸው። ሰላምና መረጋጋት ለመፍጠር ለተጨማሪ ደም መፋሰስና ተጨማሪ ጊዜ መስጠት የለብንም።
ሪፖርተራችን ፋሚ አብዱራማን እንደዘገበው የውይይቱ ተሳታፊዎች አብሮ የመኖር እሴትን ለማጎልበትና ለትውልዱ ለማስተላለፍ እንሰራለን ብለዋል።
Waliin bareenna, waliin tolla.
አንድ ስንሆን ያምርብናል። እኛ አብረን አልበን የምንጠጣ ሰዎች ነን። እንደዚህ በጋራ መኖራችንን ልጆቻችን ሊያውቁ ይገባል።
በህዝቦች ዘንድ ለዘመናት የነበረውን የአብሮነትና የመቻቻል እሴት በማጠናከር በሀገሪቱ ዘለቄታዊ ሰላምና አንድነትን ለማስፈን ሁሉም የድርሻውን ሊወጣ እንደሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። ዘላቂ ሰላምና አብሮነትን ለማጠናከር የሃይማኖትና የማህበረሰብ መሪዎች ሚና የምክክር መድረክ በፊንፊኔ ተካሂደዋል። ጽጌ ድረሰ ዝርዝር አላት።
ዘላቂ ሰላምና አብሮነትን ለማጠናከር የሃይማኖት አባቶችና የማህበረሰብ መሪዎች ሚና የምክክር መድረክ በፊንፊኔ ተካሄደ። በምክክር መድረኩ ላይ የመክፈቻ ንግግር ያደረጉት የኢትዮጵያ ሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ ተወካይ ኑብርአድ ኤልያስ አብርሃም በአንዳንድ አካባቢዎች ልዩነትን መሰረት ያደረጉ ግጭቶች በእጅጉ ተባብሶ በሰው ሕይወት መጥፋት፣ አካል መጉደልና ዜጎች ለዘመናት ከኖሩበት የመኖሪያ አካባቢዎች እንዲፈናቀሉ በመሆኑ ለዚህ ቀውስ ደግሞ ሴቶችና ሕጻናት በግንባር ቀደምነት የገፈቱ ቀማሽ መሆናቸውን በመጠቆም ይህ ለዘመናት የነበረንን አብሮነትንና የመቻቻል እሴታችንን ስለሚያጓድለው ሁላችንም በኃላፊነታችን የሚገባንን ልንወጣ ይገባል ብለዋል።
እነዚህን አሉታዊ መረጃዎችና ልዩነቶችን መሰረት ያደረጉ ግጭቶች ጊዜ ሳንሰጣቸው በመተባበር መቅረፍ ካልቻል በሂደት ለዘመናት የተገነባውን የአብሮነትና የሰላም ታሪካችንን ሊያበላሹ ይችላሉ። እንዲሁም በየአካባቢው የሚታዩት ልዩነት ላይ መሰረት ያደረጉ ግጭቶች ሃይማኖታዊ መሰረት የሌላቸው እና በፈጣሪ ዘንድ አስጸያፊ ተግባራት መሆናቸውን ለህብረተሰባችን በቋሚነት በማስገንዘብ ልዩነቱን ጠብቆና አክብሮ አንድነቱን ያጠነከረ ሰላማዊ ዜጋ የመገንባት ትልቅ ስራ መስራት ይጠበቅብናል። እኔ ምን ማድረግ እችላለሁ ከሚል ሀሳብ በመነሳት እኛ ምን እናድርግ ወደሚል ተግባር ተኮር መደምደሚያ ሊመራ የሚችል ሚዛናዊ ሀሳብ እንደምትሰጡ እምነቴ የጸና ነው። በተያያዘም ወደ መጣችሁበት ተቋም ስትመለሱ ከዚህ መድረክ ያገኛችሁትን ግንዛቤ እንዴት ለተከታዮቻችሁ እና ለአካባቢያችሁ ማድረስ እንደምትችሉ በመመካከር እና እቅድ በማውጣት ያገኛችሁትን ግንዛቤ ለሕዝባችን ተደራሽ በማድረግ የሀገራችንን ሰላምና አንድነት በፍቅር እንድትገነቡ አደራ ለማለት እወዳለሁ።
በተያያዘም በአሁኑ ወቅት በማህበራዊ ሚዲያዎች የሚሰራጩ መረጃ ህዝቡን ከማቀራረብ ይልቅ የማራራቅ፣ ከማስታረቅ ይልቅ የማጋጨት ብሎም የማጠፋፋት ይዘት በስፋት እየተሰራጩበት በመሆኑ ጠንካራ የነበረው የህዝቦች ትስስር እንዲደክምም ያደርጋል። በመሆኑም መገናኛ ብዙኃንም ሆኑ ማህበራዊ ሚዲያዎች ሀገራዊ ተልዕኳቸውን ሊወጡ እንደሚገባ ኑበረዕድ ኤልያስ አብርሃም ተናግረዋል። የሃይማኖት አባቶችንና የማህበረሰብ መሪዎችን ባካተተ የምክክር መድረክ የሃይማኖት ተቋማት ለሰላም መረጋገጥ ሃይማኖታዊ አስተምሮን መሰረት በማድረግ ያላቸው ሚና ምን መሆን አለበት በሚል በመጋቢ ዘሪሁን ደጉና በኡስታዝ ሀሰን ታጁ የሌሎች ሀገራትን ተሞክሮ ከሀገሪቱ ነባራዊ ሁኔታ ጋር በማቀናጀት ለውይይት የሚሆን ጽሑፍም ቀርቧል። ልዩነት ለግጭቶች ምክንያት መሆን እንደሌለበት፣ ግጭት በሰው ልጅ በዕለት ከዕለት ውሎ ላይ የሚከሰት በመሆኑ የችግሩ መፍትሄ ፈላጊና አስወጋጅ አካል ለመሆን ኃላፊነታችን በአግባቡ መወጣት፣ ሃይማኖታዊ አስተምሮን መሰረት በማድረግ በሀገሪቱ የህግ የበላይነት፣ ፍቅር፣ አንድነትና መቻቻል እንዲሰፍን ትኩረት መደረግ እንዳለበትም ተጠቁሟል። በመድረኩ የተገኙ አካላትም እንዲህ ያሉ መድረኮች ዘላቂ ሰላም ለማስፈን ከፍተኛ ጠቀሜታ እንደሚኖራቸው ተናግረዋል።
ሰው ሲወለድ ሰው ነው። ሰውነቱን የወሰነው ፈጣሪ ነው። ራሱ ሰውነቱን አልወሰነም። ሰው ግን ከተወለደ በኋላ በሚገኝበት ማህበረሰብ ቋንቋ ይማራል፣ ሃይማኖትም ይወርሳል። ስለዚህ በሰውነት ላይ ብንስማማ እነኚህ ሌሎቹ የሚያጣሉን አይደሉም። አሁን ግን ማንነት ከሰውም በላይ እያደረግነው ስለወሰደ ነው የሚያጋጨን። ስለዚህ አሁን እኛ መስራት ያለብን ወደ የራሳችን ውስጥ ሳይሆን ወደ ሌሎች ጋራ እንዴት integrate እያደረግን መኖር አለብን የሚል አስተሳሰብ መኖር አለበት። ጥቂት ሻማ፣ ጥቂት ክብሪት ትልቁን ጨለማ ታጠፋለች። ጥቂት ብርሃን ነገር እስቲ እንስራ፣ እስቲ ለብርሃን እንቆም፣ ለእውነት እንቆም፣ ንጹህ ነገር ያለበትን ነገር እስቲ እናድርግና ይሄ ጉልበት የት እንደሚሄድ እናየዋለን። ችግሩ አሁን አብዛኞቻችን ዝም ብለናል፣ የሆነ አካላት ችግር ነው ብለን ስለምናስብ፣ ችግሩ ግን ወደኛ እየመጣ ነው። አንዳንዶች ደግሞ የኛ ብቻ ነው ብሎ የሚያስቡ አሉ፣ እያጠፉት ያሉ ኃይሎች አሉ። ስለዚህ የጋራ ጉዳይ ነው የሀገር ብለን ሁላችንም የራሳችንን አስተዋጽኦ ማድረግ አለብን ብዬ ነው የማስበው።
ጥሩ አስተምሮ የሚሰጥ የሆነ ነው። ይሄ የዛሬው በጣም ደስ የሚል ስለሆነ በይሁ መቀጠል አለበት ማለት ነው። መተዋወቅም አለበት። አብሮ መኖሩ አሁን ቅርብ ሳይሆን በሺ የሚቆጠር ዓመታት ረጅም ዘመን የቆየ ነው።
በቅርብ ጊዜ ግን ትንሽ የተለያዩ ችግሮች አሉ። ይህን ባህላችንን፣ ጥንታዊ የሆነውን ባህላችንን በመተዋችን ምክንያት ለዚህ የዳረገን የዛ አይነት ሁኔታ ይመስለኛል። እና አሁን ትምህርቱን በአዲስ መልክ እየተንቀሳቀሰ ነው፣ እየሰጠን ነው። በያለንበት መስጂድ ስለ አንድነት፣ ስለ አብሮነት፣ በኢትዮጵያ በኩል ባለው ሁኔታ አገርና ሰላም፣ ልማት ሶስቱ ነገሮች ድርድር የለም፣ ለሁላችንም አንድ ናቸው የሚል እምነታችን የጠና አቋም አለን ማለት ነው። በዛ ጥንታዊ በሆነው ባህላችንን ያንን አለመተው፣ የርቅ የመታረቅ፣ ጠብ በሚመጣ ጊዜ ግጭትን አፈታት በሃይማኖት ህጎች አሉ። በዛ በኩል መንግስትም በይህ ጣልቃ ገብቶ ይህን ነገር አጠንክሮ ቢሄድ በጣም የተሻለ ውጤት ይኖራል የሚል እምነት ነው ያለን።
እየተከታተላችሁ ያላችሁት ኦቢኤን የህዝብ ድምጽ ነው። ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። የቱኒዚያ ጠቅላይ ሚኒስትር የሱፍ ቻሄድ ግማሽ ካቢኔያቸውን በአዲስ ተኩ። ጠቅላይ ሚኒስትሩ የሀገሪቱን ኢኮኖሚያዊ ችግር ጋር ስማቸው የሚነሱ 13 ካቢኔ አባላትን ተክተዋል። ቢሆንም የፋይናንስ፣ የውጭ ጉዳይና የሀገር ውስጥ ሚኒስትሮች ያለመነሳታቸው ተጠቅሷል። አምባገነኑ የሀገሪቱ መንግስት ከተወገደ ከ2014 ወዲህ 9 ካቢኔ አባላት ቢያቀያይሩም የቱኒዚያ ኢኮኖሚ ማገገም አልቻለም። ጠቅላይ ሚኒስትሩ በአዲሱ ሹመታቸው አይሁዳዊን ሬኔ ትራቤልስ የቱሪዝም ሚኒስትር አድርገው ሾመዋል። ዘገባው የሲጂቲኤን ነው። ዜናዎቻችንን በዚሁ አጠናቀናል። ከቀሪ ፕሮግራሞች ጋር መልካም ቆይታ።